ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይህንን ቪዲዮ ከወደዳችሁ like፣ share፣ comment ማድረጋችሁን አትርሱ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ እላለሁኝ። ዛሬ ለጸጉሬ የሆነ ውህድ ሰርቻለሁኝ እና ጸጉሬ በጣም እንትን እያለ እየደረቀ አስቸግሮኝ እሱን ሰርቻለሁ ማለት ነው። እሱን አብረን ሰርተን እናያለን። በጣም አሪፍ ነው። እኔም የወደድኩት ነው ማለት ነው። ለጸጉሬ በጣም አሪፍና ምርጥ የሆነ ጸጉር ልስልስ ያደርጋል። እየደረቀ ጸጉር ካስቸገራችሁ ፊታችሁንም በዛው ፊቴንም እየተቀባሁኝ እየሰራሁትኝ ውህድ አብረን እናያለን ማለት ነው። አሁን እስኪ ወደ አሰራሩ እንሄድና ምን ምን እንደተጠቀምኩኝ አብረን እናያለን ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ ብዬ አስባለሁ። ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ።
አቮካዶ አለኝ እዚህ ጋር ሁለት አቮካዶ፣ አንድ እንቁላል እና ይሄ ዘይት ያው እቃው ነው እንጂ ዘይቱን ራሴ ነኝ ቤት ውስጥ የሰራሁት ማለት ነው። ይሄንን ዘይት አሰራሩን ደግሞ አሳይን ካላችሁ አሳያችኋለሁ ማለት ነው። ራሴ ነኝ የሰራሁት ይሄንን ዘይቱን ማለት ነው። እና እቃውን ጨምሬበት ነው፣ እዚህኛው እቃው ላይ ስላደረኩ ነው እንጂ ራሴ ነኝ የሰራሁት ማለት ነው። እስኪ አሁን ጸጉሬ በጣም እየደረቀ አስቸግሮኛል። እስኪ የሚስተካከልልኝ ከሆነ እነኝን ነገሮች አድርጌ ያለው ብዬ ነው ልሞክር ነው እንግዲህ። ይህንን እንደዚህ ቀስ ብዬ ቆዳውን ከላዩ ሌላ አጣረግና በጣም የበሰለ ነው። ለጸጉሬ ብዬ ነው የገዛሁት፣ እንደውም የበሰለውም ማለት ነው። ለራሴ የምበላውን ደግሞ ትንሽ ጥሬ የሆነውን ገዛና አበስላለሁ ማለት ነው። አቮካዶ በነገራችን ላይ በጣም ነው የምወደው ለመብላት። በተለይ ጠዋት ጠዋት በዳቦ በጣም ነው የምወደው፣ በጣም ከሚባል በላይ። እና እንደዚህ አደርግና ይህንን በጣም ስለበሰለ እንትን ይላል። በነገራችን ላይ እንቁላል ኢትዮጵያ ላይ በጣም ውድ ነው። በጣም እቻ አንድ እንቁላል 10 ብር ነው የምትገዛው እና ከዛም በላይ ነው። በተለይ ለበዓል ጊዜ እንቁላል 15 ብር፣ ባለፈው ለመስቀል 15 ብር ነበር የገባው አንድ እንቁላል ማለት ነው። እኔ እንደውም እንቁላል ገዝቼ ከምበላ ምን አባቱ ብዬ ዶሮ ገዛውኝና ዶሮች አሉኝ። ዶሮቼን እያበላሁኝ እነሱ የሚሰጡኝን እንቁላል ብጠቀም ይሻላል ማለት ዶሮ ገዛው ማለት ነው እንጂ እውነት እንቁላል አይቻልም። በተለይ ልጅ ላላቸው ከባድ ነው የእንቁላል ነገር ማለት ነው። እንቁላል ለሚወድ ሰው ለነገሩ እኔ ብዙም ያን ያህል አይደለሁም እንቁላል ላይ፣ ግን እበላለሁ። አረብ ሀገር ሆኜ እንቁላል በጣም ነበር ብዙም ያን ያህል እንትን አልልም። በቃ በሳምንት አንዴ እንደውም የማልበላበት ጊዜ ይበዛል ከምበላው ማለት ነው። እና እዚህ ደግሞ ስንመጣ ያምረናል። ሲኖር እኮ ደግሞ አስርጌ እንደዚህ መትቼዋለሁ ማለት ነው። Blend እንዳላረገው መብራት የለም፣ መብራት ስለሌለ ነው በሹካ እንትን ያደረኩት እንደዚህ እንዲዋሃድልኝ። ለነገሩ የበሰለ ስለሆነ ያን ያህል blender ም አይፈልግም። እንግዲህ ያው የታወቀ ነው፣ ኢትዮጵያ መብራት ይኖራል ይጠፋል፣ እና ለዛ ነው። እናንተ ግን ያው blend አድርጉት። Blend ስታደርጉት በጣም እንትን ይላል ላም ይልና አሪፍ ይሆናል ማለት ነው። እንግዲህ ቪዲዮውን ከወደዳችሁ like፣ share፣ comment ማድረጋችሁን አትርሱ። Subscribe ን በማድረግ ቤተሰብ ይሁኑ። የምሰራቸው አንዳንድ ነገሮች ወደ እናንተ እንዲደርስ ማለት ነው። በእርግጥ ጠፍቻለሁ። ያን ያህል ቪዲዮም እየሰራሁኝ አይደለም። ያው ቻናሌ monetize ስላልሆነ ብዙ ደስ አላለኝም ማለት ነው። ዶላር ስለማይቆጥር አያችሁ፣ እንደዚህ ሆኗል። እንቁላሉ ነው የበዛው ማለት ነው። ከእንትኑ ጸጉሬ ያው ብዙ ስላልሆነ እንትን ብዙ አላደርግበትም ማለት ነው። ትንሽ ይበቃኛል። ይሄው እዚህ ጋር ደግሞ ይሄን ዘይቱን ያው ጸጉሬም ለነገሩ ተቀብቼዋለሁ። ትንሽ እንትን እንዲልልኝ ነው። የፈለጋችሁትን ያህል እናንተ ደግሞ በመጨመር ጸጉራችሁ የሚበቃውን ያህል አድርጋችሁ እናንተ ደግሞ እንደዚህ መጠቀም ትችላላችሁ። አሁን ይኸው በጣም ምርጥ ሆኗል። አሁን ይህንን ቅብትልና ስራዬን እስከምሰራራ ምን እስክል ቢያንስ 2 ሰዓት 3 ሰዓት አካባቢ እንደዚህ ላይ ሊያቆይቼ ከዛም በላይ ሊቆይ ይችላል። ስራዬን እንደጨረስኩኝ እታጠባለሁ ማለት ነው። ይሄው እንደዚህ አድርጌ ያለውኝ። አሁን ደግሞ ፀጉሬን ፈትቼ እየተቀባው አሳያችኋለሁ ማለት ነው።
አሁን እዚህ ጋር መጥቻለሁ ማለት ነው። ፀጉሬን ለመቀባት እየተቀባው አሳያችኋለሁ የሰራሁትን ውህድ። በነገራችን ላይ ፀጉሬ በጣም እየደረቀ በቃ ጫፍ ጫፉ ይደርቃል፣ ፊት ፊቱ በዛ ላይ ተሰባብሮብኛል እና ፀጉሬን treat ማድረግ አለብኝ፣ ቢያንስ በሳምንት አንድ እንኳን እንደዚህ አይነት ነገሮች ባደርግ ብዬ ነው እና ያልኩት። እናንተም እንግዲህ ተወደዳችሁት ይጠቅማችኋል ብዬ አስባለሁኝ። እና ፀጉሬን መጀመሪያ በደንብ አድርጌ አበጥረዋለሁ ማለት ነው፣ በደንብ እንዲፍታታልኝ። አሁን እንደዚህ አበጥሬ ያለውኝ። ይሄንን ያበጠርኩትኝን ደግሞ ፀጉሬ ያው ስስ ስለሆነ ብዙም ወፍራም አይደለም ማለቴ ብዙ አይደለም። እና እየከፈልኩኝ ያው በእጄ ከፈል ከፈል እያደረኩ መሀል መሀሉን በደንብ አድርጌ ስርስሩን እቀባዋለሁ ማለት ነው። እና ቆዳዬ ምናምን በቃ ሲደርቅ እንትን ይላል፣ ያሳክከኛል። በእርግጥ ቅባት እቀባለሁኝ፣ ግን በቃ እኔ ደግሞ ቅባት ብዙም አልወድም፣ እንደዛ በደንብ አድርጌ አልቀባም። ቢያንስ ለአንዴ ከተቀባው 3 ቀን ምናምን ነገር በቃ ከዛ በኋላ ስታጠብ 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 ነው የምቀባው ማለት ነው። እና አሁን ይህንን እንደዚህ እየከፈልኩኝ በደንብ አድርጌ ከተቀባሁት በኋላ ማለት ነው፣ እንደዚህ እየከፋፈልኩ መሀል መሀሉን እቀባዋለሁኝ። አሪፍ ነው። አቮካዶ ለፀጉራችን በጣም አሪፍ ነው። ለቆዳችንም ስንመገበውም አሪፍ ነው እና ጥሩ ነው ለሰውነታችን። እንግዲህ ያው ታውቃላችሁ ብዬ አስባለሁኝ። ለዛም ነው ለፀጉሬ እንትን ያልኩትኝ። ፀጉሬን እንደዚህ ተቀብቼ አሁን ቢያንስ አንድ 3 ሰዓት 4 ሰዓት ከዛም በላይ እንግዲህ እንዳደረሰኝ ነው። ያው ስራዬን እስክሰራራ ድረስ፣ እንጀራ እስክጋግር ድረስ፣ ምን እስክል ድረስ ፀጉሬን በፔስታል አደርግና በሻሽ አስረዋለሁ ማለት ነው። እንዳይደርቅ እንትን ብዬ የተቀባሁትን ማለት ነው። ልክ እንደዚህ አድርጌ በደንብ አድርጌ ስርስሩን አዳርሰዋለሁ ማለት ነው። ይሄንን የሰራሁትን ውህድ ለፊቴ እጠቀመዋለሁ ማለት ነው። ፊቴ ላይ ብጉር ምናምን እየወጣ እንግዲህ ብጉር እያስቸገረኝ ነው። ጎርምሽ የሚሆን አላቅም እና ለፊቴም ይጠቅመኛል። ፊቴንም የተረፈውን እቀባለሁ ማለት ነው። ፀጉሬ ተቀብቼ ከጨረስኩ በኋላ ፀጉሬ እንደምታዩት መሀል መሀሉ ሽበት አለው። ሽበቱ ይመስለኛል ያው ቀለም አዘውትሬ ፀጉሬ ስለምቀባ በዛ ምክንያት መሰለኝ እንትን ያለኝ። እና ፊቴንም እንደዚህ ፊቴን ሲነካኝ እንግዲህ ያው መቀባት አይቀርም ብዬ ዳርዳሩን እያስነካሁት ነው ማለት ነው። እና በደንብ አድርጌ እንደዚህ ካደረኩት በኋላ አያችሁ ደስ ይላል። የሆነ በቃ ልክ ቅቤ እንደሚቀባ ሰው እንትን ይላል። ቅቤም እቀባለሁኝ፣ ግን ያው ቅቤም አዘውትሬ አልቀባም። ትንሽ ሽታውን ብዙም ስለማይመቸኝ ፀጉራችንን ተቀብተን ወዲያው ተቀብቶ ደግሞ መታጠቡ ያሳዝናል። እዚህ ሀገር ቤት ደግሞ እንደሚታወቀው ቅቤ ከተቀባን ዛሬ ከተቀባን ነገ ነው የምንታጠበው እና ስቀባው ይሆናል አይደለ ሽታው ምናምን ነገር ብዙም ደስ አይለኝም እና ብዙ ጊዜ አልቀባም ቅቤ አልፎ አልፎ ካልሆነ ማለት ነው። እና ይሄንን ውህድ እስኪ ሰነፍ ካልሆንኩኝ፣ በጣም ሰነፍ ነኝ ሲበዛ ማለት ነው። ፀጉሬን treat አላደርገውም፣ ስንፍና አለብኝና እስኪ ይህን ስንፍናዬን ካስወገደልኝ ፀጉሬን በእንትን treat ላድርገው ብዬ ነው። ረዣዥም ፀጉር ሳይ በጣም ነው የምቀናው እና የራሴን ፀጉር አልንከባከብም፣ ግን ረዣዥም ፀጉር ሳይ በጣም ነው የምቀናው። አሁን የተቀባሁትኝን ልክ እንደዚህ አደርግና ፀጉሬን ጠቀልለዋለሁ ማለት ነው። የኔ ፀጉር አብዛኛውን ጊዜ እንደዚህ በመጠቅለል ነው በቃ፣ ሌላውም ጊዜ እንደዚሁ በቃ ተጠቅልሎ ነው የሚቆየው ማለት ነው። እንዲህ ካውያ ምናምን ካልተሰራሁኝ እንደዚሁ እያጠርኩኝ ዝም ብዬ ነው የማስይዘው። ሹሩባ ምናምን ብዙም አልሰራውም ማለት ነው። ሹሩባ ብዙም አይመቸኝም። ቁጥርጥር አንዳንድ ጊዜ ራሴ ነው የምሰራው ላይ ላይ እና ከሰራው በኋላ በቃ 3 ቀን ምናምን ከቆየ እፈታዋለሁኝ። ከዛ በማስያዝ ነው በቃ። ለዛም ይመስለኛል የሚበጣጠሰውና ስለማልሰራው ለዛም መሰለኝ። እንግዲህ ልብሴ እየነካ ነው። ያው ልብሴን መታጠቤ ስለማይቀር ፀጉሬ ስታጠብ በዛው እታጠበዋለሁ ብዬ ነው ልብሴንም እያስነካው ያለሁት ማለት ነው። እና እንደምታዩት ልብሴ ላይ እየተንጠባጠበ ነው። የተረፈውን ደግሞ እንደዚህ ፊቴን እቀባዋለሁ። ለፊት በጣም ደስ ይላል። የሆነ በቃ ልስልስ ያደርጋል ፊት እና ቆዳችንን fresh ያደርገዋል። እንደዚህ እያደረጋችሁ እናንተም እንግዲህ ትወዱታላችሁ ብዬ አስባለሁኝ። እኔ አብዛኛውን ጊዜ ቡና ነው የምጠቀመው። ያው ቡና እቀባለሁኝ እና ቡና በማር እያደረኩኝ ቀባለሁ። ያው ቡናውን በማር አድርጌ ስቀባ ቡና እንግዲህ እንደ scrub ያረቃል። አያችሁ ፊቴ ላይ ጥቁር ጥቁር ወጥቶብኛልና ቡግር ነው። ቡግር ሲወጣብኝ ደግሞ ቡግሮቹን አላቆያቸውም፣ ወደ አፈርጣቸዋለሁ። ከዛ እነሱ ደግሞ ተመልሰው ይጠቁራሉ ማለት ነው። ቡግር እንትን ማፍረጥ አይመከርም ይባላል እንግዲህ። እኔ ደግሞ እጄ አያርፍልኝም። በቃ አፍርጬ ከዛ ቦታ እስካጠፋት ድረስ እጄ ከዛ ቦታ አይሄድም። እና ፊቴንም እንደዚህ ተቀብቼዋለሁኝ። ፀጉሬን እንደዚህ አዳርሻዋለሁ። አሁን ይሄን እንደዚህ የተዳረሰውን ፀጉሬን ራስ እንዲልልኝ ያው የፀጉሬ ቆዳም ራስ እንዲል ጭንቅላቴ ማለት ነው እንትን እለዋለሁ፣ በፔስታል አድርጌ ሻሽ አስራለሁ ማለት ነው። እፍና አድርጌ ነው የምውለው። ፊቴ ያው ታፍኖ አይውልም እንግዲህ ፊቴ ላይ ቢያንስ የተወሰነ ሰዓቶች አቆይቼ ፊቴን መታጠቢያ አይቀርምና እታጠበዋለሁ ማለት ነው። ልክ እንደዚህ በደንብ ተቀብቼ አያችሁ ሲያምር። የእውነት እኔ ራሱ ስቀባ የሆነ ደስ እያለኝ ነው የምቀባው፣ ግን ሰነፍ ነኝ። ምን ዋጋ አለው ታዲያ? አሁን ይሄንን ዛሬ አድርጌያለሁ አይደል? ነገ ተነገ ወዲያ የለሁበትም። ትዕግስት አይኖረኝም። በቃ ሰው ትዕግስት ኖሮት እስከ ወር ምናምን ድረስ አቆይቶ እንትን ይላል። እኔ ግን ትዕግስት የለኝም። የዛሬው ቪዲዮ እንግዲህ ይሄን ይመስላል። ቪዲዮን ከወደዳችሁ like፣ share አድርጉ።